ማህፀን ነው። እንደዚህ ብሎ የጻፈልኝ ዶክተር፣ ይህንን ብሎ የጻፈልኝ ዶክተር በነገራችን ላይ። ከዛ በኋላ እንዳልኳችሁ አሁን ቴሌግራም ላይ ገብታችሁ፣ ቴሌግራም ላይ ሁላችሁ ገብታችሁ እንድትመለከቱት ስለምፈልግ ነው። ቴሌግራም ላይ የአማራ ልጆች እንድትገቡ እፈልጋለሁ። ለምን ስራዬ ተብሎ ታስቦ አማራውን ለመምታት ይሄው የአምሳሉ እይት የሚል ነው። ይሄ ነው ቴሌግራሙ። በቤተልሔም ዳኛቸው የቴሌግራም ቻናሉን ቤተልሔም ዳኛቸው የሚል የኔ እንትን ላይ ሂዱና፣ ቤተልሔም ዳኛቸው የሚል ቴሌግራም ያላችሁ ሰዎች ሂዱና አሁን እኔ link ኡን ልጫንላችሁ ወደዛ ማለት ነው። እኔ ቤቴ አላስገባም guys። እና ምንድን ነው፣ ምን ልላችሁ ነው? Share, sorry, ቦርት። አዎ ሀይሚ በጣም እኮ ነው የሚያሳዝነው። ብልጽግና የብልጽግና ካድሬዎች የእኔ moderator ኦች የላችሁም እንዴ? ሪፖርት አድርጎ ምናምን የሚሉ ሰዎችን block አድርጓቸው፣ automatically እንትን በሏቸው። አረ እግዚአብሔርን ፍሪ፣ እግዚአብሔርን ፍሪ የምትሉት ማለት ነው። እናንተ ደፋሪ ነህ ተብሎ እስር ቤት ያለው ወንድ፣ የልጆቿን አባት ደፋሪ ነው ተብሎ ልጆቿ በየትምህርት ቤቱ ሲሄዱ አባታችሁ ሕፃን ልጅ ደፍሯል እየተባሉ የሚሰቃጠጡ ህፃናት ልጆች ከሄቨን የሚያንሱት በምን እንደሆነ ልትነግሩኝ ትችላላችሁ? አዎ፣ አባታቸው ደፍሮ ከሆነ፣ ወንጀለኛ ሆኖ ከሆነ ምንም ጥያቄና መልስ የለውም። ወንጀሉን በስነ ስርዓት ይቀጣል። ነገር ግን ማለት ነው ይህ ሰው ፋኖ እስር ቤቱን ተቆጣጥሮ በነበረበት ሰዓት ከእስር ቤት እንኳ ሲለቀቅ፣ ከተለቀቀ በኋላ በራሱ ጊዜ ወደ እስር ቤት ሂዶ እጁን ሰጥቶ ተመልሶ ራሱን ማለት በዚህ ዘመን ላይ ወንጀለኛ የሆነ ሰው እስር ቤት ተመልሶ ሂዶ እጁን ሊሰጥ አይችልም። በዛ ላይ ማለት ነው አሸዋ ቅሟት በቢላዋ ተልትሎ ሙሉ ሰውነቷን አደማት ብላ ያለችው ህፃን ልጅ አንድም የቢላዋ መተልተል ቀርቶ ጠብታ የለባትም። ጠብታ። በዛ ላይ አሜን የተባለው ሐኪም ቤት ትዘጋዋለህ። በዚህ ልክ የሐሰት የ medical መረጃ ይዘህ መተህ ማህበረሰብን እንደ ማህበረሰብ በዚህ ልክ ለማስመታት የሄድክበትን አሜን የተባልከው የሆስፒታል ተቋም በራሳችሁ ጊዜ መወጥታችሁ በስነ ስርዓት የተደረገችዋን ነገር በግልጽ መናገር የማትችሉ ከሆነ ታየዋለህ፣ license ህ ይነጠቃል። ምክንያቱም የሄድክበትን ርቀት ታውቀዋለህ እናንተ እያንዳንዳችሁ ማለት ነው። So ምንድን ነው፣ so ምን ልላችሁ ነው? የመጀመሪያው ነገር ይሄ ነው። አስገባችኋለሁ። ሁለተኛው ሊያ ማለት ነው። ሊያ የተናገርሽው ቅዳሜ ገበያና ሞጣ ቀራኒዮን ናቸው ሴትየዋን ያመጧታል። እኛ እንዳንቺ ተጎልተን ሴራ ስንጎነጉናል ነው ስራ ነው እየሰራን ያለን። እኛ ጦርነት ላይ ነን ያለነው። እንዳንቺ መንግስት ከፍሎን አዲስ አበባ ላይ ቁጭ ብለን ቁርጥ እየበላንና ጮማ እየቆረጥን የድሃ ልጆችን ስናስጎመዣ ነው። አንቺ እኮ ጠረጴዛ ላይ ቁጭ ብለሽ የማይበላ ካገኘሽ በመጀመሪያ ገለሸዋል። አንቺ ቁርጥ መብላትን ወይም እንጀራ መብላትን ብርቅ አድርገሽ ጠረጴዛ ላይ ተቀምጠሽ የማይበሉትን ስታስጎመዥ የምትይ፣ brainwash ለማድረግ ተቀምጠሽ ህዝብን ግራ ስታጋቢ የምትይ ሰው ነሽ። የመጀመሪያው ነገር። ሁለተኛው አንቺ ስለ ህፃን ልጅና ስለ ሴት ልጅ በምን ሞራልሽ ነው የምታወሪው? በምን ሞራልሽ ስለ ህፃን ልጅና ስለ ሴት ልጅ ታወሪያለሽ? አንቺ የሰው ትዳር ለማፍረስ ዳጊ ተበድላ እኮ አስቀድመሽ ሚስትየዋ ዳጊ ወጣ ሳትናገር አርቲስት ሳሚ ዳጊ በላው ላይ ሄዳ ሌላ ወንድ ያዘችበት ብለሽ እኮ በሰው ትዳር ተመልከቱ። ሳታስበው እንደውም እንዴት እንደምትደነግጥ ላሳያችሁ። My God፣ እንዴት አድርጌ ላሳያችሁ በእናታችሁ። አንቺ እነ አው ተደብቃ ሊያ ብሎ ሲቀርጿት ተደብቃ ስትደብቅ አትቅረጹኝ ምናምን እያልሽ ማለት ነው። ሊያ፣ አንድ እውነት የምነግርሽ ወያኔ በዛ 30 ዓመት ውስጥ ወርዶ እንዲህ ተንኮታኩቶ እናየዋለን ብለን አታስቢም ነበር፣ እኛም አናስብም ነበር። እንዴት አድርጎ የወያኔ ጊዜ እንደተቃጠለ ታውቂዋለሽ። Specially ደግሞ የአብይ አህመድ መንግስት ደግሞ እድሜም የለውም። ቢኖረው እንኳ አማራው የራሱን ሀገር እየሰራ ያለ ጊዜ ነው። እኔ ለአንቺ የምመክርሽ ምን እንደሆነ ታውቂያለሽ? ገለልተኛ ሆነሽ ብትቺ ወደ አረብ ሀገርሽ ተመልሰሽ መስራት ያለብሽን እየሰራሽ ብትኖሪ ታተርፊያለሽ ነው የምልሽ። የአብይ አህመድ ተቀጣሪ ሁነሽ፣ ምክንያቱም ዛሬ እነ ሊያ ከሰሞኑ የሰጡንን አጀንዳ አይታችኋል። አማራዎች በዚህ ጉዳይ ላይ በዛ ያለ ሰው ስላለ አሁን ልንገራችሁ። ቅድም እነ ሊያ፣ እነ ዮናስ ቬጋስ እና ሌሎች ዛሬ አሸንዳዬ በዓሉ ሲጀመር ሃይማኖታዊ ነው። በዓሉ ሃይማኖታዊ ነው። ይህንን ዝግጅት አድርጋችሁ ለአማራ ወጣቶች ባህላቸውን ታሪካቸውን እንዲያውቁ ይህንን ሃይማኖታዊ የሆነውን ባህላችንን በጭፈራ፣ በቀረርቶ፣ በምናምን ክብር በሌለው መልኩ እንዲደረግ የምታደርጉት እንዲህ ነው። ኦርቶዶክስ በነገራችን ላይ የኦርቶዶክስ እምነት ሃይማኖታችን ምናምኑ ሃይማኖቱና ጭፈራው፣ ዳንሱ፣ መጠጡ ምናምኑን መለየት አቅቶት ነው ሃይማኖቱ በጣም ብዙ ዋጋ የከፈለው እና ዛሬም እየከፈለ ያለው። አሁንም አሸንዳዬ ባህል ወግ አለው፣ ታሪክ አለው፣ እምነታዊ ባህል ነው እንጂ የጭፈራና የዳንስ አይደለም። ግን ማለት ነው ምንድን ነው ለዛሬው የዳኘ ዋሌን ዘፈን እየከፈታችሁ አስጮኋችኋቸው ምናምን ጥሩ ነው። ስሜታቸውን ቀስቅሳችኋል። እናንተ ያዘጋጃችኋቸው እነዛ ሴቶች ምናምን ምናምን በጣም ጥሩ አሳልፈዋል። ባህሉ ግን ይህ አይደለም የእኛ ባህል። አሸንዳዬ ሃይማኖታዊ በዓል ነው። የልጃገረዶች በዓል ነው። ቤተ ክርስቲያን አካባቢ የሚከበር ነው እንጂ አዳራሽ ውስጥ ዲስኮ የሚጨፈርበት ምናምን ምናምን ባህል አይደለም። እናንተ አታረጉትም። የትግራይ አሸንዳዬ ባህል ሲከበር እንደዚህ አይደለም የሚከበረው። ወግ ባህሉን ጠብቃችሁ ነው የምታከብሩት። የአማራው ሲሆን ግን ይውዬ የአማራው ሲሆን ግን ዛሬ ገና ከመጀመሪያው አሸንዳዬ ለዘመናት ጠፍቶ ስለነበረ በትግሬ ተወስዶ አሁን ገና ብቅ ብቅ ማለት ሲጀምር መስመሩን አስታችሁ የጭፈራ የዳንስ ምናምን ለማድረግ ነው የሄዳችሁት። የመጀመሪያው ነገር ይሄ ነው። አማራዎቹ ሊገባችሁ ይገባል። ቢዝነስ ነው እየተሰራ ያለው። እነማን ናቸው እዛ ቦታ ላይ ያሉ ካላችሁ እነ ሊያ ሾው ናቸው ያሉት እዛ ቦታ ላይ ይሄንን ጉዳይ እንትን የሚሉት። ምክንያቱም አማራ ሰው የለውማ፣ አማራ ቆነጃጅት የለውማ አይደለም። ግን ስንት ቆንጆ፣ ስንት ምሁር፣ ስንት ምናምን ያለው ነው አማራ። ያ ነው የመጀመሪያው። የሁለተኛው የአማራ ልጆች አሸንዳዬ በዚህ መልክ በመከበሩ ዛሬ ይሄንን ፎቶ እያነሳችሁ ቲክቶክ ላይ እንዳታባዙት። ማክበር የሚከበረው አሸንዳዬ original ኡ አሸንዳዬ የሚከበርበት አለ። አሁን የዛሬ ዓመት ካስታወሳችሁ እና አዲስ ዓለም የእኛ አርቲስቶች ሹሩባቸውን ተሰርተው ቤተ አማራ ሂደው ከቤተ ክርስቲያን መልስ እዛ ቤተ አማራ ላይ አሸንዳዬ እየተባለ ትክክለኛ ባህሉ እዚህ ጋር ጨርቃቸውን አርገው ምናምን።
ሹሩባቸውን እየተሰሩ እንሶስላቸውን እየሞቁ ነበረ ባህሉ ሲከበር የነበረው። ዘንድሮ ምን አደረጉት? አዳራሽ፣ ሚሊኒየም አዳራሽ ዳንኪራ አደረጉት። ባህሉን ወጉን አስተው ዳንኪራ አደረጉት። ይሄ እዚህ ደግሞ ተባባሪዎች እነማን ናቸው? እነ ሊያሾ አጀንዳ ይሰጡ ሰው ምን ልላችሁ ነው? አማራዎች ይሄንን እንትን ተቀብላችሁ በ social media ይሄ ዛሬ በአብይ አህመድ በብልጽግና አማካኝነት ከባህላችን ከታሪካችን የወጣውን ይሄንን እንትን ማለት አለባችሁ። ድብቅ ኃይል ኢሉሚናቲ አራማጆች ናቸው። Exactly ሀይሚ ቤተ ክርስቲያን የዛሬ ዓመት የነበረው ወጉ አርቲስቶቻችን እነማን